በኢትዮጵያ አንዳንድ የሰሜን ምዕራብና የመካከለኛው የሀገሪቱ ቦታዎች ላይ ከባድ መጠን ያለው ዝናብና ቅጽበታዊ ጎርፍ ሊኖር ስለሚችል ጥንቃቄ እንዲደረግ ጥሪ ቀርቧል። ጥሪውን ያቀረበው የኢትዮጵያ ሜትሮሎጂ ኢንስቲትዩት በምንገኝበት የክረምት ወቅት ድንገት የዝናብና ጎርፍ በማሳ ላይ ውሃ እንዲተኛ በማድረግ በቡቃያ ደረጃ ላይ በሚገኙ ሰብሎች ላይ ጉዳት እንዳያደርስ ከወዲሁ አስፈላጊው ዝግጅትና ጥንቃቄ ሊደረግ ይገባል ብሏል። ምንም እንኳን ዝናቡ በተለይም የመኸር አብቃይ በሆኑትና ዘር መዝራት ባልተጀመረባቸው አካባቢዎች ለዘር ምቹ ሁኔታ እንደሚኖር የሚጠበቅ ቢሆንም በመደበኛ ሁኔታ በእርጥበት መብዛት የሚታወቁ አካባቢዎች ማፋሰሻ ቦዮችንና የጎርፍ መከላከያ እርከኖችን አስቀድሞ ማዘጋጀት እንደሚያስፈልግም ጠቁሟል። በአንጻሩ በመደበኛ ሁኔታዎች የእርጥበት እጥረት በሚያጠቃቸው አካባቢዎች በቂ ዝግጅት በማድረግና የሚገኘውን እርጥበት በተለያየ መልኩ በማሰባሰብ መጠቀም ያሻል የተባለ ሲሆን በአንዳንድ የአርብቶ አደር አካባቢዎች የሚጠበቀው አነስተኛ መጠን ያለው እርጥበትም ለመጠጥና ለእጽዋት እድገት ስለሚጠቅም የሚገኘውን ውሃ በጥንቃቄ መያዝ ይገባል ብሏል ኢንስቲትዩቱ። ከዚሁ ከወቅቱ የአየር ሁኔታ ጋር በተያያዘ ሌላ መረጃችን ደግሞ በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ የተፈጠረው ጭጋጋማ የአየር ሁኔታ በረራዎችን ማስተጓጎሉን የኢትዮጵያ አየር መንገድ አስታውቋል። በአየር ሁኔታው የተነሳ ከአዲስ አበባ በሚነሱና አዲስ አበባ በሚያርፉ በረራዎች ላይ መዘግየት መፈጠሩንም አየር መንገዱ ገልጿል። ለተፈጠረው የበረራ መዘግየትና መስተጓጎል ይቅርታ በመጠየቅም ደንበኞቹ ተቋሙ ስለ ሁኔታው የሚያቀርበውን መረጃ እንዲከታተሉ በማህበራዊ ትስስር ገጹ ላይ አስታውቋል። በማስከተል የአየር ሁኔታን ከተመለከቱ መረጃዎቻችን ወጣ እንበልና ደግሞ ሌሎች መረጃዎችን ወደ እናንተ እናድርስ። የሴቶችና ማህበራዊ ጉዳይ ሚኒስቴር ኑሯቸውን በጎዳና ላይ ያደረጉ ከ20 ሺህ በላይ ዜጎችን በማንሳት ወደ መደበኛ ሕይወት እንዲመለሱ ማድረጉን አስታውቋል። ሚኒስቴር መስሪያ ቤቱ በ2014 በጀት ዓመት በጎዳና ላይ የሚኖሩ ዜጎች ወደ መደበኛ ሕይወታቸው እንዲመለሱ በሰራው ስራ 6267 ታዳጊዎች፣ 6083 እናቶችን ከነ ልጆቻቸው እንዲሁም ደግሞ 4107 አረጋውያንና 4107 ወጣቶችና ጎልማሶችን ከጎዳና ማንሳቱን አመልክቷል። በአጠቃላይ 20558 ዜጎችን ከጎዳና በማንሳት ወደ መደበኛ ሕይወት እንዲመለሱ መደረጉን የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ በይፋዊ የማህበራዊ ትስስር ገጻቸው ላይ አስታውቀዋል። የአዲስ አበባ ከተማ አስተዳደር አርብ ዕለት የጋራ መኖሪያ ቤቶች እጣን ሲያወጣ ሳይካተት በቀረው የ20/80 ባለሶስት መኝታ የጋራ መኖሪያ ቤት እጣ ዙሪያ ባሳለፍነው እሁድ ማብራሪያ ሰጥቷል። የ14ተኛ ዙር 20/80 ፕሮግራም የባለሶስት መኝታ ቤት ተመዝጋቢዎች በእጣው አለመካተትን ተከትሎ የግልጽነት ጥያቄ ተነስቶብኛል ያለው ከተማ አስተዳደሩ የ1997 ባለሶስት መኝታ የተመዝጋቢዎች በ12ተኛ ዙር እጣ ሙሉ ለሙሉ ተስተናግደዋል በሚል እሳቤ ፕሮግራሙ ከእጣ ስርዓት ውጭ እንዲሆን በቦርድ ተወስኖ እንደነበር አስታውቋል። አስተዳደሩ ውሳኔውን ከወሰነና ለቀሪዎቹ ባለዕጣዎች ዘመናዊ የዕጣ ማውጫ ስርዓት ካሰናዳ በኋላ ግን ለ20/80 ባለሶስት መኝታ ሲቆጥቡ የነበሩና ቤቱን ማግኘት የሚገባቸው ሰዎች እንዳሉ ከባንክ ማረጋገጫ አግኝቻለሁ ብሏል። መረጃው የተረጋገጠው የዕጣ ማውጫ መተግበሪያው ከተሰናዳ በኋላ በመሆኑ እነዚህን አካላት አርብ ዕለት ወደ ወጣው የዕጣ ስነ ስርዓት ውስጥ ማካተት አለመቻሉን ያስታወቀው የከተማ አስተዳደሩ ምንም እንኳን ፕሮግራሙ በይፋ የተዘጋ ቢሆንም የቁጠባ መስፈርቱን አሟልተው የተገኙትን ሰዎች በልዩ ሁኔታ የቤት ባለቤት አደርጋቸዋለሁ ብሏል። አስተዳደሩ በዚህ መግለጫው የ1997 ዓ.ም ባለሶስት መኝታ ተመዝጋቢዎች በ12ኛው ዙር ዕጣ ሙሉ ለሙሉ ተስተናግደዋል የሚለው እሳቤ ተወስዶ በወቅቱ በቦርድ ውሳኔ ሲወሰን መረጃ ከባንክ ስለመውሰድ አለመውሰዱ በመግለጫው የጠቀሰው ነገር የለም። ኢትዮጵያ ባለፉት 12 ወራት ወደ ተለያዩ የውጭ ሀገራት 300 ሺህ ቶን ቡና እንደላከችና በዚህም 1.4 ቢሊዮን የአሜሪካን ዶላር ማግኘቷ ተሰምቷል። የግብርና ሚኒስቴር ሚኒስትር ኡመር ሁሴን በትዊተር ገጻቸው የቡና የውጭ ንግድ ካለፈው ዓመት ጋር ሲነጻጸር በአማካኝ 500 ሚሊዮን ዶላር ጭማሪ ማሳየቱንም ገልጸዋል። በአጠቃላይ በ12 ወራት ውስጥ ከተገኘው 1.4 ቢሊዮን ዶላር ውስጥ 4 ሚሊዮኑ ባለፉት 2 ወራት ውስጥ ብቻ የተገኘ መሆኑን ከኢትዮጵያ ቡናና ሻይ ባለስልጣን ያገኘነው መረጃ ያመላክታል። በ2 ወራት ውስጥ 3 ሚሊዮን ዶላር ለማግኘት ታቅዶ እንደነበርና አሁን በተገኘው ገቢ መሰረት 1 ሚሊዮን ብር ተጨማሪ ተመዝግቧል። ይኸው አጠቃላይ ገቢ ሀገራችን ቡናን ወደ ውጭ መላክ ከጀመረችበት ጊዜ አንስቶ በታሪክ ከፍተኛው የውጭ ምንዛሬ ገቢ የተገኘበት እንደሆነም ነው የተነገረው። በተለያዩ የኦንላይን የማጭበርበር ድርጊቶች ገንዘባቸውን ያጡ ሰዎች በ991 ወይም 987 ነጻ የስልክ መስመሮች በመጠቀም ለሕግ አስከባሪ አካላት መረጃ መስጠት እንደሚችሉ የፌዴራል ፖሊስ ኮሚሽን አስታውቋል። ድርጊቱ ሲፈጸም የተመለከቱና የደረሳቸው ሰዎች ከስልክ በተጨማሪም ሜክሲኮ በሚገኘው የኮሚሽኑ ዋና መስሪያ ቤት ሰባተኛ ፎቅ የኢንተለጀንስ ቢሮ በመቅረብ መረጃ መስጠት እንደሚችሉም ተነግሯል። የማህበራዊና የኦንላይን መገናኛ መንገዶችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት መኖራቸውንና ይህንንም ከተለያዩ የሕግ አስከባሪ አካላት ጋር በመተባበር መረጃ የማጣራት እንዲሁም ደግሞ የምርመራ ስራ እየተሰራ እንደሚገኝም አመልክቷል። ዘገባው የኢቢሲ ነው።